ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። እግዚአብሔር ይህንን ማለዳ አሳልፎ ሰጥቶናል። ክብር ለሱ ይሁን። በእውነት በዚህ ማለዳ ያልበቁት ስንቶች ይሁኑ? ለእኔና ለእናንተ ዕድማችን ለዕድሜ ተቀጥሎ ይህንን ጊዜ ያገኛችሁ ሁሉ ክብር ለጌታ ይሁን በሉ። ስለዚህ ቀጥታ ፕሮግራማችን ጀምረናል። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ ጋብዛችኋለሁ። በመቀጠል በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ሞት የመሰለውን ጨለማ በአንተ እርዳታ በሰላም አድረን በፊት እንድንገኝ ቅዱሱ ስምህ እንድንጠራ ዕድማችን ለዕድሜ ቀጥለ ይህንን ጊዜና ሰዓት ስለሰጠህን ውዳሴ ላንተ ይሁን። እዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ለሚዘጋጁ ሴት ልጆች፣ ለወንድ ልጆች በኢየሱስ ክርስቶስም ከዚች ሰዓት ጀምሮ በቃል እንድትናገራቸው በኢየሱስ ስም ጸልያለሁ። እግዚአብሔር የምንሰማው ቃል እግዚአብሔር በሕይወታችን ላይ መስራት እንዲቀጥልና እንዲጀምር በኢየሱስ ስም ጸልናል። እግዚአብሔር አባትና አምላክ ሆይ የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላክ ሆይ በሆስፒታል እግዚአብሔር እንቅልፍ አጥቶ የሚተኙ በጌታ በኢየሱስ ስም ከዚች ሰዓት ጀምሮ ፈጽሞ የሆነ ፈውስ ካንተ ዘንድ እንዲመጣላቸው ጸልናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ቅዱሱ ቃል እየሰማን ሳለ አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ክርስቶስም ምንጮቻቸው የደረቀ ይሁን። ተረጋግተን እንዳንሰማ አእምሮቻችን ሊያውኩ የሚዘጋጁ በኢየሱስ ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማለን። እኔ የቆምኩት ባራ ከኔ የሆነው ነገር ምንም የለም። ለእኔም የሚሆነው ለሕዝብም የሚሆነው ቃል ያለ አንተን አባቴ ሆይ በቃል የተናገረን እንሰማለን። በኢየሱስ ስም ስትል ልመናችን ስማለን። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ይህንን እድል የሰጠን እግዚአብሔር ይባረክ። ስለዚህ ዛሬ የእግዚአብሔር ቃል የሚገኝበት ቦታ መዝሙር ዳዊት ላይ ነው። መዝሙር ዳዊት ምዕራፍ 126 ከቁጥር 1 ጀምሮ ያለውን የከበረውን ቃል አነባለሁ። የከበረውን ቃል አነባለሁ። 1 ጀምሮ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውነት አልመሰለም። በዛም ጊዜ አፋቸው በሳቅ አንደበቶቻቸው በእልልታ ተሞላ። በዛም ጊዜ በሕዝቡ መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። ክብር ለወደደን ጌታ ይሁን። በዚህ ስፍራ ላይ የእግዚአብሔር ቃል ለእኔና ለእናንተ የሚያስተምረን ነገር ምንድን ነው? የቆየው ነገር፣ የተረሳው ነገር፣ አይቻልም የተባለው ነገር አንደበቶቻችን በሳቅ የሚሞላበት ሰዓት እነሆ አሁን ደረሰ። ሃሌሉያ! ይህንን ቃል ዛሬ በሕይወት ላይ እንዲፈጸም ትፈልጋለህ? ዛሬ ይህንን አእምሮህን ሕሊናህን አሳምንና እግዚአብሔር ዓመታት ያስቆጠረ ወራት ያስቆጠረ ችግርን እግዚአብሔር አምላክ የሰውን ልጅ እንደሚጎበኝ በማመን ዛሬ በሱ ፊት በእውነት በቅድስናና አእምሮቻችን ጠብቀን የምንፈልገው ነገር እንጠይቅ። በእውነት ዛሬ ላይ ይመስላችሁ ቢችልም ዛሬ የያዛቸው ችግር፣ የያዘነ ችግር፣ ይዞ ያለውን ችግር፣ ወገኖች የሚያሰቃየን ችግር፣ ያጎሳቀለን ነገር በእግዚአብሔር ፊት ተጣብቀን እንዳንኖር በቅድስና እንዳንመላለስ ያስደረገን ነገር፣ ወጣ ውረድን እያየነው ነገር ድንገት እግዚአብሔር ወደ ቤትሽ ይመጣል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በሰው መካከል እች እንደዚህ ነች የሚሉ እያዩ እግዚአብሔር እንደሚያከብረን አትጠራጠር። እውነት አልመሰላቸውም። በዛ ጊዜ አፋችን በእውነት ሐዘን ሲመጣ፣ ችግር ሲመጣ፣ ጎስቋላ ኑሮ ሲመጣ ወገኖች ከዛ ማንላቀቅ ይመስለናል። ነገር ግን አንደበቶቻችን በሳቅ የሚሞላበት ዘመን ነው ይሄ፣ ሰዓት ነው ይሄ። እሱን ለሚከተሉት፣ እሱን ለሚሰሙት፣ ከኃጢአት ለራቁት፣ ከአመፅ ለራቁት ይሄ ቃል እነሆ ዛሬ ተፈጸመ። በኢየሱስ ስም ተፈጸመ። በሕይወት ላይ ይፈጸማል። በሕይወትሽ ላይ ይፈጸማል። በሕይወትሽ ላይ መስራት ይጀምራል። በእውነት አእምሮህን፣ አእምሮቻችን አረጋግተን በእውነት የምንመላለስ ከሆነ በቅድስና እግዚአብሔር የምንለምነው ልመናችን ይሰማል። ክብር ለሱ ይሁንለት። ስለዚህ የጽዮንን ምርኮ በመለሰ ጊዜ እውነት አልመሰላቸውም ከያዛቸው መከራና ስቃይ። ነገር ግን በዛ ጊዜ አንደበቶቻቸው በሳቅ ሞላ። እግዚአብሔር ዛሬ ያንቺን አንደበት በሳቅ የኔን አንደበት በሳቅ ይሞላል። የናዝሬቱ ኢየሱስ በዛ ዘመን የነበረ ጌታ አለ። በዙፋኑ ላይ አለ፣ በመቅደሱ ላይ አለ። ለሚቸገሩት፣ ለሚጎሳቀሉት የኔ ነገር አይቀየርም ያሉት ያልኮ ካለ ዛሬ ያንቺ ያንተ ታሪክ ይቀየራል በኢየሱስ ስም። ስለዚህ በዚህ ስፍራ ላይ እውነት አልመሰለም፣ እውነት አልመሰለም። በዛም ጊዜ አለ ለነሱ የደስታ ጊዜ ሆነ። በሚንቋቸው በእውነት ሰዎች ዛሬ ዝቅታ ነው፣ ከፍታ የሚመኝልሽ እግዚአብሔር ብቻ ነው። ማንም ለሰው ከፍታ፣ ማንም ሰው የሰውን ከፍታ የሚወድ የለም። ያንቺን መክበር የሚወድ የለም። ያንቺን መቀየር የሚወድ የለም። ነገር ግን እግዚአብሔር ይወዳል። እነሱ እያዩ፣ የናቁን እያዩ፣ ያስለቀሱን እያዩ፣ ሁኔታዎች እያየ እግዚአብሔር አንደበቶቻችን በሳቅ ይሞላል፣ የደስታ ጊዜ ያደርጋል። ዛሬ በህመም ውስጥ የምትሰቃይ፣ ግራ ተጋብተ ያለ፣ በዶክተሮች ወገኖቼ ማንኛውም ስፍራ ሄደ ተንከራትተ ዛሬ ተስፋ ቆርጠ በቤት ውስጥ ያለ ሰው ካለ ዛሬ የመዳን ቀን ላንተ እቺ ነች። ሃሌሉያ! አንደበትህን ጌታ በሳቅ ይሞላል። በሽታውን ከመካከላችን እግዚአብሔር ያርቃል። ሰላምን ያወርዳል፣ እረፍትን ያወርዳል፣ መረጋጋትን ያመጣል። ሃሌሉያ! መረጋጋት ስለጠፋ ብቻ ነው የምንታወቀው ወገኖቼ። ዛሬ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም እያለ እኛ አእምሮቻችን በእውነት እያንከራተተን ዘመናትን ቆጥረናል። በዚህ ስፍራ ላይ የእግዚአብሔር ቃል ስናገረን ለእኔና ለእናንተ ጊዜና ሰዓቱን በመስጠት ለእግዚአብሔር የምንፈልገው ነገር መጨበጥ እንደምንችል የእግዚአብሔር ቃል ይናገራል። ወገኖችም ለእኔና ለእናንተ ዛሬው እንዱ አይደለም የእግዚአብሔር ቃል የሚመጣም። መዝሙረ ዳዊት 122 ከቁጥር 1 ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚለው በዚህ ስፍራ ላይ ወደ ማ ቤት? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ዛሬ ወደ ኃጢአት መንደር፣ ወደ ጨለማ መንደር ለመሄድ ለጥቂት ጊዜ ደስታችሁ፣ ለጥቂት ጊዜ የሚሆነውን ደስታ ወገኖች ልትደሰት፣ ዘላለምን ሕይወት እግዚአብሔር የሰጠኝን ደስታ፣ ዘለቄታ የሆነውን ደስታ ከምታጣ ዛሬ ምርጫዬ ወደ እግዚአብሔር ቤት እንሂድ የሚሉትን ሰዎች ዛሬ ስማቸው። ወደ ኃጢአት እንሂድ የሚሉትን ሰዎች አትስሟቸው። ስለዚህ በዚህ ስፍራ ላይ ምንድን ነው የሚለው? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ዛሬ ወደ እግዚአብሔር ቤት በመሄድ ወገኖቼ የደስታ ምንጫችን እሱ ነው። የሰላም ምንጫችን እሱ ነው። ዛሬ በዚህ ስፍራ ላይ የእግዚአብሔር ቃል ስናገር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውነት አልመሰለም። ዘውትር በስፍራቸው ላይ ሆኖ እግዚአብሔርን ለሚጠባበቁ ጊዜያቸው ሰዓታቸው ሰጥቶ እግዚአብሔርን የሚሰሙትም ወደ እግዚአብሔር ቤት እንሂድ ባላቸው ጊዜ፣ በሚላቸው ጊዜ ደስ የሚላቸው ሰዎች በመከራ ጊዜ፣ በጭንቅ ጊዜ፣ በሐዘን ጊዜ ወገኖች እግዚአብሔር ይሰማቸዋል። ሃሌሉያ፣ ይሰማቸዋል። ወደ ማ ቤት እንሂድ ባለ ጊዜ፣ ወደ እግዚአብሔር ቤት እንሂድ ባለው ጊዜ ደስ አለኝ። የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውነት አልመሰላቸውም። ከዛ የማይላቀቁ መስሏቸዋል። ዛሬ የማትላቀቅ ቢመስልህም እግዚአብሔር ወደ ቤትሽ መጥቷል። አሁን ይህንን ቃል ስሙ። ዛሬ ነግራችኋለሁ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወንድሜ ያንተ ደስታ በምን ላይ ይሁን? ያንቺ ደስታ በምን ላይ ይሁን? ሰዎች ምን አይነት ግብዣ ነው የሚጋብዛችሁ? እስቲ አስቡ። እንደዛ እንሂድ ባሉኝ ጊዜ ደስ አለኝ። ወደ እግዚአብሔር ቤት እንሂድ ስሉ የሚሉትን ሰዎች ድንገተኛ መቀየር በሕይወታቸው ላይ እግዚአብሔር ያሳያል። ድንገተኛ መለወጥ ይሆናል። ድንገተኛ መለወጥና መቀየር ይሆናል። ለሕዝብ ንግግር ትሆናላችሁ። ታሪካችሁ ይቀየራል። አይሆንም፣ አይሳካለትም በልም ቢያስደግምም ወገኖቼ ወደ ሟርተኛ ቤት ወደ ደጋሚ ቤት ቢሄድ እንዳትሻገር ነግደ ሰው እንዳትሆን ቢያደርግም እሱ ያፍራል። አንተን ግን ጌታ ያከብርሃል። አንደበቶቻቸውን በሳቅ ይሞላል፣ ይሞላል። ጌታ ይሞላል። የሚያመልኩትን ደስ የሚላቸውን ደስ የሚላቸው ወደ እሱ ቤት ሲሄዱ ደስ የሚላቸው በእውነት ዛሬ ነግራቸዋለሁ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ያለው ዳዊት በዚህ ስፍራ ላይ የእግዚአብሔር ቃል እንደሚያስተምረን የደስታ ምንጭ እሱ ነው። የሰላም ምንጭ እሱ ነው። ዛሬ ዓለም ወገኖችም የሚጠፋውን ነገር አእምሮቻችን በማወክ ስፍራ እንድንለቅ እያደረጉ ነው። ነገር ግን ከዛ ሁሉ እግዚአብሔር ያስመለጠን ሁሉ ዛሬ ክብር ለጌታ እንስጥ። ሰዎች በምን አይነት ሁኔታ ውስጥ ናቸው? በዚህ ሰዓት በጭንቅ ውስጥ ናቸው። በሐዘን ውስጥ ናቸው። ግራ በመጋባት ውስጥ ናቸው። ከዛ ህይወት ያወጣን ጌታ ይባረክ። ስለዚህ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ዛሬ ደስ ይበል። ወደ እግዚአብሔር ቤት ወደ አምልኮ ቦታ እንሂድ የሚሉትን ሰዎች ውደዳቸው በእውነት። ስለዚህ የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውነት አልመሰለም። በዛም ጊዜ በሕዝብ መካከል እግዚአብሔር ታላቅ ነገር አደረጋቸው የተባለው ቃል በሕይወት ዛሬ በአንተ ላይ ሟርተኛ እያየ፣ ደጋመ እያየ፣ ያስደገመ እያየ እግዚአብሔር አንደበትሽን በሳቅ ይሞላል። እመን ዛሬ እመን፣ እመን፣ ልታምን ይገባል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እንደዛ በል፣ ደስ ይበል። ወደ እሱ ቤት ለመሄድ ለመጠጋትና ከያዘ ጭንቅና መከራ ልትላቀቅ በታማኝነት በእግዚአብሔር ፊት በምንጸልይበት ጊዜ መከራ ከኛ ይሸሻል፣ ችግር ከኛ ይሸሻል፣ ማጣት ከኛ ይሸሻል፣ መጎሳቀል ከኛ ይሸሻል፣ ግራ መጋባት ከኛ ይሸሻል፣ ተስፋ መቁረጥ ከኛ ይሸሻል። ሃሌሉያ። ስለዚህ ዛሬ ወገኖቼ የእግዚአብሔር ቃል ወደኛ የሚመጣ ራሳችን እንድናይ ነው። አዎ ራሳችን እንድናይ ይመጣል። ስለዚህ ዛሬ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወደ እግዚአብሔር ቤት የሚሄዱት ነው እግዚአብሔር ከጭንቅ የሚያወጣቸው፣ ከመከራ የሚያወጣቸው፣ ከጉስቋላ ኑሮ ነጥቆ የሚያወጣቸው፣ ሰው ቢጥላቸውም ከፍ የሚያደርጋቸው፣ በሰው ዘንድ የተረሱትን እግዚአብሔር በእውነት ከፍታ ላይ የሚያወጣቸው፣ በአደባባይ ላይ የሚያወጣቸው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ደስ እያላቸው የሚያመልኩት መካከል እግዚአብሔር ታሪካቸው ይቀይራል፣ ይቀይራል። አንደበቶቻቸው በሳቅ ይሞላል። ጊዜያቸውና ሰዓታቸው ለኃጢአት ያልሰጡ፣ ለዝሙት ላልሰጡ፣ ለክፋት ላልሰጡ፣ ለምኞት ላልሰጡ፣ በእውነት አእምሮቻቸውና ሕሊኖቻቸው ከጥፋት የመለሱ፣ ከተልካሽነት ከተልካሽ አስተሳሰብ የወጡ፣ አእምሮቻቸውን ነቅሎ በእውነት ያወጡት፣ ተረጋግተው እግዚአብሔርን የሚሰሙት ድንገተኛ መቀየር በዛ ሰው ላይ፣ ድንገተኛ መፈወስ በዛ ሰው ላይ በእውነት ይሆናል። ዛሬ እመን። የጽዮንን ምርኮ በመለሰ ጊዜ ደስ አለን። አፋችን በደስታ በእልልታ ተሞላ። የማይሞላ ይመስለናል። ከያዘን ነገር ስናስብ የማንላቀቅ ይመስለናል። እግዚአብሔር ያላቅቃል። ሃሌሉያ! ዛሬ እግዚአብሔር የሚያላቅቀው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለው ወደ እግዚአብሔር ቤት በመሄድ ዕለት በዕለት ንስሐ በመግባት እግዚአብሔር ፊት ችግሮቻችን በማቅረብ ወገኖቼ ከማንኛውም ስቃይ መላቀቅ እንችላለን። ሃሌሉያ! ቃሉ እንደሚያስረዳን እግዚአብሔር ደግሞ የሚያላቅቃቸው ዘውትር ወደ እግዚአብሔር ቤት እንሂድ መሄድን የሚፈልጉትን፣ መጸለይን የሚፈልጉትን፣ ማምለክን የሚፈልጉትን ያስመልጣቸዋል፣ ጊዜያቸውና ሰዓታቸው ለክፋት ያልሰጡት፣ ለአመፅ ያልሰጠውን፣ ለዚህ ዓለም አእምሮውን አሳልፎ ያልሰጠውን ሰው እግዚአብሔር ከማንኛውም ስቃይና መከራ ከብዶኛል ከምትዩና ከምትለው ነገር ዛሬ ነጥቆ ያወጣናል ጌታ። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ጭብጨባ ይሁንለት። ስለዚህ ወገኖቼ ደስ አለኝ። ሃሌሉያ! ዛሬ ያንተ ደስታ ያንቺ ደስታ ወደ እግዚአብሔር ቤት እንሂድ ስላችሁ ደስ ይበላችሁ። የደስታ ምንጭ እሱ ነው። የሰላም ምንጭ እሱ ነው። ዓለም ሰላምን አትሰጥም፣ መንከራተት ነው። ከመንከራተት እግዚአብሔር ያወጣል። የሰማነው ቃል እሱ ይባርክልን። በመቀጠል የምንጸልየው ጌታ ለምትቀበሉት ለእናንተ የምጸልይበት ጊዜ ነው። ጌታ ለምትቀበሉት ለእናንተ ጸልያለሁ። በጫትና በስጃራ በእውነት ዝሙት በመስራት በችልትነት የምትመላለሱ ጌታን ደግሞ እያመለካችሁ ወደ ላይ ያላችሁ ካላችሁ በእግዚአብሔር ፊት አቅርቤ የምጸልይበት ጊዜ ነው። እንድትዘጋጁ ጋብዛችኋለሁ። እኔ የምለውን ጸሎት እንድትጸልዩ ጋብዛችኋለሁ። ጌታ የምትቀበሉ እጆቻችሁ ወደ ላይ አድርጎ እኔ የምለውን ጸሎት በጋራ እንጸልይ። እግዚአብሔር ሆይ አመሰግናለሁ፣ ይህንን ዕድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በመውጣቴ በመግባቴ ጠላት ከዘረጋ ወጥመድ አስመልጠኝ። ከዛሬ ጀምሮ ቀሪ ዘመንህ በቤትህ ይለቅ። ከዛሬ ጀምሮ እግዚአብሔር የጠላትን ሐሳብ እግዚአብሔር እምቢ ማለት እንድችል የጸሎት ሕይወትን እግዚአብሔር አንተ በረታ፣ አቅም ስጠኝ፣ ጉልበት ስጠኝ፣ የሚጸልይበትን ጉልበት ስጠኝ፣ አቅም ስጠኝ። ጠላት ከሚያዘጋጀው ወጥመድ አስመልጠኝ፣ እምቢ ማለት የሚችልበትን ጸጋ ስጠኝ። ስለሰማኸኝ አመሰግናለሁ። ቀሪ ዘመነ በቤት ይለቅ፣ በኢየሱስ ስም ስትል ልመናችን ስማልን። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት የጸለያችሁ ሁሉ እግዚአብሔር አምላክ ሰምቶታል። እመኑ ወገኖችም፣ እግዚአብሔር ሰምቶታል። ዛሬ በእውነት ሰላም ያጣ ሰላም ታገኛለህ። እረፍት ያጣ እረፍት ታገኛለህ። በጫትና በስጃራ በዝሙት አእምሮህን ዛሬ ጠላት እያሽከረከረ ያለ ጠላት አፍረዋል። በኢየሱስ ስም አፍረዋል። ዛሬ ላንቺ ግን የመዳን ቀን ነው። ለአንተ የመዳን ቀን ነው። እጅ ዘርግተህ በዚህ ሰዓት ጌታን በሞኝነት የተቀበልኮ ጌታ አስተናግዶታል። እመን። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ጭብጨባ ለዚህ ጌታ ይሁንለት። ስለዚህ ቀጥታ በሆስፒታል በቤት ውስጥ ሆናችሁ የምትታመሙ ለእናንተ የምንጸልይበት ጊዜ ስለሆነ እጆቻችሁ ወደ ላይ እንድታነሱ ወይም የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። እንጸልይ። ወደ ጸሎቱ እንሂድ። አይኖቻችሁ ጨፍኑ። እግዚአብሔር አስደናቂው ነገር ያደርጋል። አይኖቻችሁ ጨፍኑ። እግዚአብሔር ድንቅ ነገር ያደርጋል። ሃሌሉያ! እናመሰግንሃለን ስለረዳህን፣ ከፍ በል። እግዚአብሔር አባታችን አምላካችን ሆይ ስለሰጠህን ጊዜ ክብር ላንተ ይሁን። በዚህ ሰዓት በዚች ደቂቃ እጆቻቸው የሚያማቸው ቦታ ላይ የያዙ ትውልድ በኢየሱስ ክርስቶስም ከያዛቸው ደዌና መከራ ጭንቅ በኢየሱስ ስም ነፃ አውጣቸው። እግዚአብሔር አባትና አምላክ ሆይ የሚታመሙ ይፈወሱ። በኮቪድ በሽታ የሚታመሙ፣ በጨጓራ በሽታ የሚታመሙ፣ በኩላሊት በሽታ የሚታመሙ፣ በራስ ምታት በሽታ የሚታመሙ፣ ዶክተሮች መርምሮ ያልደረሱት በሽታ የሚያስጨንቃቸው በሽታ፣ እንቅልፍ የሚያሳጣቸው በሽታ፣ ቀን ሌሊት ያስለቀሳቸው በሽታ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የተነቀለ ይሁን። አሜን ስሉ በኢየሱስ ክርስቶስ ስም ይሁንላቸው። በጌታ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ፈጽሞ የሆነ ፈውስ ለእነኚህ ትውልድ እንዲመጣላቸው ጸልያለሁ። በጌታ በኢየሱስ ስም ያንተ ዓይኖች በሁሉም ስፍራ ናቸውና እግዚአብሔር በሞኝነት እጆቻቸው ጭኖ ያሉት እግዚአብሔር በአንድም በሌላም ይናገራል ብሎ ላስተዋሉና እግዚአብሔር ጊዜያቸው ሰዓታቸው ለአንተ ለሰጡ ከዚች ሰዓት ጀምሮ ፈጽሞ የሆነ ፈውስ ይምጣላቸው። ፈጽሞ የሆነ ፈውስ ለእነኚህ ትውልድ ይምጣላቸው። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ በዚህ ሰዓት እጸልያለሁ። በጌታ በኢየሱስ ስም መውለድ ያቃታት መካን የሆነችው እንድትወልድ እጸልያለሁ። ልጅ አቅፋ የማታቅ እንድታቅፍ እጸልያለሁ። በኢየሱስ ስም መርገም እንድነሳ ጸልያለሁ። ከቤተሰብ የመጣ መርገም እንድነሳ ጸልያለሁ። በጌታ በኢየሱስ ስምና ስልጣን እግዚአብሔር ሆይ እጸልያለሁ። በፊት ስራ አጥቶ የሚንከራተቱት እግዚአብሔር ሆይ አንተ እባክህ ስራ ስጣቸው። እኔ ስራ ለማግኘት ተምሬ በመስሪያ ቤት ዘመድ የለኝም፣ ብር የለኝም፣ መሻገሪያ ወርቅ የለኝም ብሎ አንተ ለጠበቁ እባክህ ጌታ ሆይ፣ እባክህ የስራ ደጅ በኢየሱስ ስም አንተ ክፈትላቸው። በኢየሱስ ስም አንተ ክፈትላቸው። በዚህ ሰዓት እግዚአብሔር አምላክና አባቴ ጸልያለሁ። በአገራችን ላይ ያለው ጦርነት እንዲቆም ጸልያለሁ። በኢየሱስ ስም ይቁም፣ በኢየሱስ ስም ይቁም፣ በኢየሱስ ስም ይቁም። ጦርነቱ ይቁም፣ ጦርነቱ ይቁም፣ ጦርነቱ ይቁም። በኢየሱስ ስም ይቁም፣ በኢየሱስ ስም ይቁም። እግዚአብሔር ሰላም ለኢትዮጵያ ይሁን። ስለሰማህን ከፍ በል፣ ስላገዝከን እናመሰግንሃለን። ዘንድሮ እርዳኝ ለትምህርት ለሚሉ አስባቸው ጌታ ሆይ፣ ጣልቃ አንተ ግባ ጌታ ሆይ። ስለሰማህን ከፍ በል፣ ስላገዝከን እናመሰግንሃለን። በእምነት እጆቻቸው ጭኖ ያሉ ሁሉ አንተ ፈውሳቸው። በማንኛውም ቀጠሮ እግዚአብሔር ሆይ ቀጠሮ ለመሄድ ለሚዘጋጁ በዚህ ሰዓት በኢየሱስ ክርስቶስ ማንኛውም ስፍራ መስሪያ ቤት ሲቆሙ ግርማ ሞገስ እንዲሰጣቸው በኢየሱስ እጸልያለሁ። የነሱ የሆነው ነገር እግዚአብሔር እንዳይጣመም ጣልቃ አንተ እንድትገባ ጠበቃ አንተ እንድትሆናቸው በኢየሱስ ስም እጸልያለሁ። ጠላት የዘረጋው ወጥመድ አንስተህ በኢየሱስ ክርስቶስ ስም እግዚአብሔር አምላክና አባቴ ሆይ ለእነኚህ ትውልድ መልካም መልካም ዜና እንዲሰሙ እንድትረዳቸው ጸልያለሁ። ትዳር ለሌላቸው አስባቸው። በኢየሱስ ስም ዘንድሮ የኔ ጊዜ አለፈ ለሚሉ አስባቸው። ትዳር ያልመሰረቱ ጌታ ሆይ አምላኬ ሆይ የሚሉ በፊት የሚያለቅሱትን አስባቸው። በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላኬ ሆይ መልካምን ትዳር የምትሰጥ አንተ ነህ፣ ማንም አይሰጥም። አንተ ስጣቸው። በቅርብ ጊዜ የነሱ የሆነው ነገር መልካም ነገር ይመለከቱ፣ ይስሙ። አዲስ ዜና ይስሙ። የቪዲዮ የሚመለከቱ ይስሙ። በኢየሱስ ስም ጠላት የቋጠረው ቋጠረው ይነሳ። ሟርተኛ የደገመው ድግምት ሁሉ ይነሳ። በኢየሱስ ስም እግዚአብሔር ጊዜ አለፈ ለሚሉ ባለትዳሮች እግዚአብሔር በቅርብ ጊዜ በኢየሱስ ስም መልካም ነገር ይስሙ። በቅርብ ጊዜ ይስሙ። በኢየሱስ ስም ይስሙ። ስለሰማህን ከፍ በል፣ ስላገዝከን እናመሰግንሃለን። በኢየሱስ ስም ስትል ደግሞ ልመናችን ስማለን። አሜን። ሰላም ለእናንተ ይሁን። እግዚአብሔር ይባርካችሁ። እስካሁን ድረስ ተከታተላችሁ ይህንን ጊዜና ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። ጤና ይስጥልን።